እሺ፣ እኛ ከምዕራብ አርሲ ዶዶላ ወረዳ ነው የመጣ ነው። ከመጣን አንድ አመት ሆኖናል። ያለነው ደብረ ብርሃን ከተማ ነው። አንድ ቀበሌ አዳራሽ ውስጥ ተሰብስበን ያለ ነው። ከቅዝቃዜው የተነሳ የምንተኛበትም የለንም፣ ምንም ነገር የለንም። ይህንንም ዛሬ ላይ በፋንቱ ወልዴ አማካኝነት የደረሰን ብፁዕ አባታችን አቡነ ሄኖክ ጋር መተን የቸገረንን ነገር ስንገልጽ እሳቸው ያለውን ነገር ከእሷ ጋር ተደዋውለው በደወሉልን መሰረት ይኸው ከአሜሪካ በፋንቱ ወልዴ አማካኝነት ይሄ ደርሶናል። እዚህ ጋር የምትመለከቱት ካርቶኒ፣ ይህንን ካርቶኒ ከስር ነው የምናነጥፈው። ፍራሽ የለንም። በጣም ይቀዘቅዛል። የአየር ባህሪው ቀዝቃዛ ነው። ቀዝቃዛ ስለሆነ መኝታችንም በጣም የሳሳች ፍራሽ ናት። ምንም የለንም። ብርድ ልብስ የለንም። ያለንበት በጣም ብርቱ ችግር ላይ ነው። የሚበላም እንደዛው አክለን የለንም። ያለነው ከህፃናት ጋር፣ ህፃናቱ ተማሪዎቹ አንድ አመት ሙሉ ከትምህርት ተቋርጠው ቆይተዋል። አሁን ግን ያለነው ነገር የሚቸግረን ነገር በጣም ብዙ ስለሆነ ይሄን ነገር ተቸግረናልና ወገን እንግዲህ ይህንን አይቶና ተመልክቶ ሊረዳን በሚችለው በአቅሙ ቢያደርግልን መልካም ነው እንላለን። በጣም ያለነው ችግር ላይ እንደሆነ ነው የምንገልጸው።
ወርቅነህ በቀለ ይባላል። የተፈናቀልኩት ከምዕራብ አርሲ ዞን ከዶዶላ ወረዳ ጥቅምት 12 እና 13 በደረሰብን ጉዳት አማካኝነት ያው በህይወታችን ላይ የመጣ ነገር ስለሆነ ከዶዶላ ወረዳ ተፈናቅለን ደብረ ብርሃን ከተማ ውስጥ እንገኛለን፣ በመጠለያ ማለት ነው። ጠቅላላ ያለው ህዝብ 205 ሰው ሲሆን ከዶዶላ፣ ከምዕራብ አርሲ ዞን ዶዶላ ብቻ የወጣው 205 ሰው በደብረ ብርሃን ይጠለላል፣ በደብረ ብርሃን ከተማ ይጠለላል ማለት ነው። እኛ በጣም አስቸጋሪ ሁኔታ ላይ ነው ያለነው። አሁን የሚበላም የሚጠጣም የሚለበስም ከስር የምናነጥፈውም የለንም። እጅግ አሰቃቂ ሁኔታ ላይ ነው ያለነው። ይህንን አይታችሁ፣ የእኛን ችግር አይታችሁ ያለውን ችግር እንድትቀርፉልን በትህትና እጠይቃለሁ። ይህንን አሁን የምትመለከቱትን አልባሳት ደግሞ ከአባታችን ከብፁዕ አቡነ ሄኖክ አማካኝነት ከእህታችን ፋንቱ ወልዴ ጋር በመነጋገር ከሰሜን አሜሪካ በመጣው አልባሳት ለእኛ ተደራሽነት እንዲሆን የተወሰነ እርዳታ ተደርጎልናል። ይህ የተደረገ እርዳታ ግን በቂ አይደለም። እጅግ በጣም ብዙ ህጻናት አሉ፣ ወጣቶች አሉ እና አዛውንቶቹ ደግሞ እድሜያቸው ከ80 እና ከ70 በላይ የሆነ በምዕራብ አርሲ ዞን በዶዶላ ወረዳ እዛው እንሞታለን፣ ሀብትና ንብረታችንን ጥለን አንሄድም ብለው አባት አያቶቻቸው ያላቸውን የራሳቸው መሬት ርስት ስላላቸው ያንን ለቀን አንሄድም ብለው እንሞታለን ብለው እዛ ቁጭ ብለው ይህንን ይመስላል። እግዚአብሔር ይስጥልን ላደረጋችሁልን ነገር እላለሁ።
መጨመር የምፈልገው ያው በአጠቃላይ በዛ አካባቢ የተደረገው ድርጊት በጣም የሚያሳዝን፣ ከሕሊና በላይ የሆነ ነገር ነው የተደረገው። ንብረት ተዘርፏል፣ ሕይወት ጠፍቷል። ይህ ሁሉ ግን እስካሁን ድረስ አስታዋሽ አጥቶ የተሰራ ቤት የለም፣ የተተካ ንብረት የለም። አንድ ዓመት ጥቅምት 12 2011 ጀምሮ የተሰራ ቤት የለም፣ የተተካ ንብረት የለም። ህዝቡ በስቃይ ነው ያለው። እንኳን በዚህ ኑሮ በተወደደበት ንብረቱን አጥቶ፣ እንኳን ንብረቱን አጥቶ ኑሮውን ሊቋቋም ቀርቶ በሞትና ባለመሞት መሀል ነው አሁን ህዝቡ ያለው። አሁን እቺ እርዳታ በእርግጥ ያው ይሁን ሰው ባለው ነው የሚያስታውሰው ሰውን። እቺ እርዳታ ባለችው መጠን ያለችውን ለማዳረስ ባይዳረስም ያው ለማዳረስ ይሞከራል። ግን እንደ ውጭ ያሉት የኛ ማህበረሰብ ኢትዮጵያውያን የተባሉ ሁሉ፣ ኢትዮጵያውያኖች የተባሉ ሁሉ እነኚህን የተፈናቀለውን ህዝብ ለማቋቋም ማንኛውም የተቻለውን ያክል እንዲያደርግ እንደው በአክብሮትና በትህትና እንጠይቃለን። ይህም አባታችን አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት አስተዳደርና ወይዘሮ ፋንቱ በመሆን ይችን እርዳታ አድርገውልናል። አሁንም ቀጣይ ድጋፋቸው እንዳይለይ ነው የምንለው። ከዚህ በተረፈ እንግዲህ እግዚአብሔር ይጨመርበት፣ ሰላማችንን ያብዛልን ነው የምንለው። በቃ።
ስሜ ኤርሚያስ አድማሱ ይባላል። እኔም የመጣሁት ከዶዶላ ወረዳ አርሲ ዞን ነው። የተፈናቀልነውም ከዛ ነው። ጥቅምት 12 ነበር የተፈናቀልነው። በአጭሩ ሁሉም እንዳሉት ነው፣ እነሱ እንዳሉት ነው። እኛ ላይ የተከሰተው ግፍ በጣም በጣም የሚያሳዝነው አልፎ ተርፎ ማለት ነው። እኛ ላይ የተደረገብን ግፍ እሱ ሳያንስ ድጋሚ የተነሳውንም እንደምታዩት ነው በየሚዲያ ምናምን። ግን የጥቅምቶቹ ተብለን ማለት ነው፣ እኛ የጥቅምቶቹ ተብለን አስተዋሽ አጥተናል። በአሁን ሰዓት ላይ የሰኔ 23 እና የጥቅምት 23 ተብሎ ተለይቶ የጥቅምት 12ቱ ተብሎ ምንም የተደረገልን ነገር የለም። የሚበላ ምንም የለንም፣ የሚለበስ የለንም። በጣም እየተጎዳን ነው። በንሰዓት እኛ አስወጣንን ችግር የለም፣ ግን ህጻናቱ እያለቀሱ ነው። አንድ አዳራሽ ውስጥ ያለ ነው 205 ሰው አለ። በጣም እየተጎዳን ነው። እስከ ዛሬ ከመንግስት በወር 15 ኪሎ የሚደርሰው፣ ለአንድ ሰው 15 ኪሎ ነው የሚደርሰው። ያቺ 15 ኪሎ እንግዲህ ሁላችሁም እንደምታዩት ነው። ቤት ውስጥ አይደለም 205 ሰው ሆኖ አምስት ሰው እንኳን ሲሆን ምን ያህል እንደሚከብድ ሁላችሁም የምታውቁት ነው። የቤተሰብ አስተዳዳሪ ናችሁ። በጣም እየተጎዳን ነው። በአሁኑ ሰዓት እየተራብን ነው። እስከዛሬ ህዝቡ ነበረ የሚንከባከበን። ህዝቡም አሁን ከወቅታዊ ችግር አንጻር እየሸሸን ነው። ህዝቡም እየራቀን ነው። የደብረ ብርሃን ህዝብ እግዚአብሔር ይመስገን እስካሁን የተራብነው ነገር የለም። ግን በአሁን ሰዓት ላይ አሁን ባለንበት ሰዓት እየተጎዳን ነው። አንደኛ መታወቂያ የለንም። የመታወቂያ ራሱ ሳይኖረን ወደ ውጭ መውጣት አልቻልንም። በአሁን ሰዓት እንደ ሰላይ እየታየን ስለሆነ እችን ብር ራሱ ማለት መሳፈሪያ ያተን እህታችን ፋንቱ እናንተንም በያላችሁበት እግዚአብሔር ይጠብቃችሁ፣ አትርሱን፣ አስታውሱን ነው የምንለው። ማንም አስታዋሽ የለም። አስታዋሻችን አንድና አንድ እናንተ ብቻ ናችሁ። እንደ ሀገር እንዳሁን እንደ ሀገር እንደ ኢትዮጵያ እየታወስን አይደለም። አስታውሱን ነው የምንለው። እህትና ወንድም ህጻናት ሁላችሁም ቤተሰብ አላችሁ። ይሄን የምታየውን ልብስ እንኳን ምንም የሚለበስ ነገር የለበስነውን እንኳን ህዝብ ነው የሰጠን። ሰው ጓደኛ ምናምን ይሰጣል። ደብረ ብርሃን አካባቢ ጓደኛ ምናምን ይሰጣል። የምንለብሰው የለንም። የሚበላ ቤት ውስጥ የሚበላ ምንም የለንም። አሁን በአሁን ሰዓት እየተራብን ነው። እርዱን ነው የምንለው፣ አስታውሱን ነው የምንለው። እግዚአብሔር ይስጥልን፣ እናንተን ይጠብቅልን።